እስቲ Bible አውጡልኝና አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18ን ታወጣልኛለህ። በጣም ዛሬ በምትሰሙት ቃል ተባርካችሁ ነው የምትወጡት። ካላችሁበት ሁኔታ የጌታን ቃል እየሰማችሁ ቃሉ ራሱ ካላችሁበት ከማንኛውም ሁኔታ ነጥቆ ያወጣችኋል።
አሜን።
እሺ፣ ምን ይላል?
የመስቀሉ ቃል ለሚጠፉት ሞኝነት፣
የመስቀሉ ቃል ለሚጠፉት ሞኝነት፣
ለእኛ ለምንድን ግን የእግዚአብሔር ኃይል ነውና።
ለእኛ ለምንድን ግን የእግዚአብሔር ምንድን ነው?
ኃይል።
ኃይል። ዛሬ የማስተምራችሁ የትምህርቴ ርዕስ ያው ዛሬ ባልጨርሰውም የተወሰነውን ግን ዛሬ አነሳለሁ። መስቀሉ የሚናገራቸው ሰባት ቁም ነገሮች ብላችሁ ያዙ። የኢየሱስ ክርስቶስ መስቀል የሚናገራቸው ሰባት ቁም ነገሮች ብላችሁ ርዕሱን ያዙት። በተለይ በመጽሐፍ ቅዱሳችን በአራቱ ወንጌላት ውስጥ ማለት ነው። በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስ ወንጌልና በዮሐንስ ወንጌል ላይ መስቀሉ ስለሚናገራቸው ሰባት ነገሮች በግልጽ የተቀመጠ ነገር አለ። ስለዚህ እነዛን ነገሮች ነው የምንመለከተው። መንፈስ ቅዱስ ደግሞ ዛሬ ለሕይወታችሁ የሚቀረውን ነገር በውስጣችሁ ያስቀምጠዋል። ጌታ ስሙ ይባረክ።
አሜን።
እዚህ ጋር ምን ይላል? የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ምንድን ነው ይላል?
ኃይል።
ኃይል። ጨብጡትና አጠገባችሁ ላለው ሰው ንገሩት። የመስቀሉ ቃል በሉት እስቲ፣ ለሚጠፉት ሞኝነት፣ ለኛ ለምንድን ግን
ለሚጠፉት ሞኝነት፣ ለእኛ ለምንድን ግን
የእግዚአብሔር ኃይል ነው በሉት እስቲ።
እግዚአብሔር ኃይል ነው።
በተለይ ሰፋ ባለ መልኩ የምናገረው በሉቃስ ወንጌል ምዕራፍ 23 ከቁጥር 32 እስከ 49 ያለው ክፍል ላይ ነው ትኩረት አድርጌ የምናገረው እና መስቀሉ የሚናገራቸው ነገሮች አሉ። የዛሬ 2000 ምናምን ዓመት በመስቀሉ ላይ የተሰራው ስራ ዛሬም ቢሆን ይናገራል። እስቲ የኢየሱስ ክርስቶስ መስቀል ዛሬም ይናገራል በሉ እስቲ።
የኢየሱስ ክርስቶስ መስቀል ዛሬም ይናገራል።
ድገሙና በሉ እስቲ።
የኢየሱስ ክርስቶስ መስቀል ዛሬም ይናገራል።
አንድ ሰው ጮክ ብሎ አሜን ይበል እስቲ።
አሜን።
ሉቃስ ወንጌል ምዕራፍ 23 ከቁጥር 34 እስከ 37 ያለውን እስቲ አንብብልኝ። ሉቃስ ወንጌል ምዕራፍ 23 ከቁጥር 34 እስከ 37 ምን ይላል?
ልብሱንም ተካፍለው ዕጣ ተጣጣሉበት።
እሺ። በተለይ ይሄ ቃል ብዙ ጊዜ ስለ ኢየሱስ ክርስቶስ መስቀል የሚነገረው የትንሣኤ ጊዜ፣ የስቅለት ጊዜ ነው። ግን ሁል ጊዜ ሊነገር የሚገባው የእግዚአብሔር ሕያው ቃል። እሺ፣ ምን ይላል?
ሕዝቡም ቆመው ይመለከቱ ነበረ።
እሺ።
መኳንንቱም ደግሞ ሌሎችን አዳነ፣ እርሱ በእግዚአብሔር የተመረጠ ክርስቶስ ከሆነ ራሱን ያድን።
እሱ በእግዚአብሔር የተመረጠ ክርስቶስ ከሆነ ራሱን ምን ያደርግ?
ያድን።
ያድን። ከዛስ?
እያሉ ያፌዙበት ነበር።
እሺ።
ጭፍሮችም ደግሞ ወደ እርሱ ቀርበው ሆምጣጤ አምጥተው አንተስ የአይሁድ ንጉሥ ከሆንክ ራስህን አድን እያሉ ይዘብቱበት ነበር።
እሺ።
ይህ የአይሁድ ንጉሥ ነው ተብሎ በግሪክና በሮማይስጥ በዕብራይስጥም ፊደል የተጻፈ ጽሕፈት ደግሞ በእርሱ ላይ ነበረ።
እሺ።
ከተሰቀሉትም ከክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው።
እሺ።
ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራውምን?
እሺ።
ስለ አደረግነው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፉ አላደረገም ብሎ ገሰጸው።
እሺ።
ኢየሱስንም ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለው።
እሺ።
ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው።
እሺ።
6 ሰዓትም ያህል ነበረ። ጨለማም እስከ 9 ሰዓት በምድር ሁሉ ላይ ሆነ። ፀሐይም ጨለመ፣ የቤተ መቅደስም መጋረጃ ከመካከሉ ተቀደደ።
እሺ።
ኢየሱስም በታላቅ ድምፅ ጮኾ አባት ሆይ ነፍሴ በእጅህ አደራ እሰጣለሁ አለ።
እሺ።
ይህንም ብሎ ነፍሱን ሰጠ። የመቶ አለቃውንም የሆነውን ነገር ባየ ጊዜ ይህ ሰው እውነት ጻድቅ ነበረ ብሎ እግዚአብሔርን አከበረ።
እሺ።
ይህንም ለማየት ተከማችተው የነበሩ ሕዝብ ሁሉ የሆነውን ባዩ ጊዜ ደረታቸውን እየደቁ ተመለሱ።
እሺ።
የሚያደቁትን የሚያውቁቱ ግን ሁሉ ከገሊላ ተከትለው ሴቶችም ይህን እያሉ በሩቅ ቆመው ነበረ።
እሺ፣ ቁጥር 34ን ብቻ አንብብልኝ ከ33 ጀምሮ።
ቀራንዮ ወደሚባለው ስፍራ በደረሱ ጊዜ በዚያ እርሱን ክፉ አድራጊዎች አንዱን በቀኝ ሁለተኛውንም በግራ ሰቀሉ።
እሺ።
ኢየሱስም አባት ሆይ የሚያደርጉ
ይኸውላችሁ እዚህ ጋር ስሙ። ኢየሱስም በደንብ ተናገረው። እሺ።
ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ።
በቃ ተመልከቱ። የመጀመሪያ ከመስቀል ውስጥ የወጣው ድምፅ መስቀሉ የሚናገረው ጠላቶቹን የሚያደርጉትን አያውቁምና ይቅር በላቸው የሚል ንግግር ነው መስቀሉ የተናገረው። በጣም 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 እኔ ሁል ጊዜ ከኢየሱስ ክርስቶስ የምማረው የሚገርም የሚደንቅ ነገር ነው። እሱ የጌቶች ጌታ ሆኖ ሳለ፣ እርሱ የነገስታት ንጉሥ ሆኖ ሳለ፣ እርሱ አምላክ ሆኖ ሳለ እንደፈለጉ ሲናገሩት አንዳች ነገር ትንፍሽ አላለም። እውነተኛ የኢየሱስ ክርስቶስ ደቀ መዛሙርቶች ኢየሱስ የሚያደርገውን ነው የሚያደርጉት። በዛ ሁሉ ሁኔታ ውስጥ ማንነቴን ላሳያችሁ አላለም ኢየሱስ። ኢየሱስ ጸጥ ነው ያለው። አንተ ክርስቶስ ከሆንክ፣ አንተ መሲህ ከሆንክ እስቲ አንድ ነገር አድርግ እያሉ ሲዘብቱበት፣ በጥፊ ሲመቱት፣ ሲቀልዱበት፣ እሱ ግን ምን አለ? ዝም። መጨረሻ ግን መስቀል ላይ ሆኖ አንድ ድምፅ ከውስጡ ወጣ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚል የይቅርታ፣ የፍቅር፣ የምህረት ድምፅ ከመስቀል ውስጥ ወጣ። ለምሳሌ ያክል አንድ ኪስ ውስጥ ገንዘብ ያለው ሀብታም ሰው ሌላው ሰው መጥቶ እስቲ ሀብታም ከሆንክ ሀብትህን አሳየን ቢሉት ሀብቱን ለማሳየት የተለያየ አይነት ነገር ያደርጋል። ኢየሱስ ግን አምላክ ነው፣ ክርስቶስ ነው። ግን እንኳን አይደለም የተናገሩትን፣ እንኳን አይደለም ያደርጉትን፣ በልባቸው ውስጥ ያለውን የተሰወረውን ያውቃል። እሱ ግን ዝም። ግን እንደዚህ ብሎ መለሰላቸው፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። የሚገርም ነገር ነው። በጣም እኔ የሚደንቀኝ ነገር ለነዚህ ሰዎች የሚያስፈልገው ከሰማይ እሳት ወርዶ ይብላቸው ነው። እንደኛ ቋንቋ ቢሆን ወይ የእግዚአብሔር መላእክት መጥተው በሰይፍ ይፍጯቸው ይጨርሷቸው ነው። ግን ኢየሱስ እንደዛ አላደረገም። የሚያደርጉትን አያውቁምና ይቅር በላቸው። ይቅር ብቻ በላቸው ብሎ አልተወም። የፍቅር ድምፅ ብቻ አይደለም፣ የፍቅሩን ጥልቀት፣ የምህረቱን ብዛት፣ የይቅርታውን ጥልቀት ለማሳየት እንደዚህ ያደረገ። እግዚአብሔር ሆይ እነዚህ ሰዎች የሚያደርጉትን አያውቁም። ስለዚህ ስለነሱ መክፈል የሚገባቸውን ዋጋ እኔ በመስቀል ላይ እከፍለዋለሁ። እነሱን ግን ይቅር ትላቸዋለህ። ይቅር በላቸው ብሎ አይደለም፣ ስለነሱ የሚገባውን ቅጣት የሚገባውን ዋጋ እኔ ምን አደርገዋለሁ? እከፍለዋለሁ። እነሱን ግን ምን አድርጋቸው? ይቅር በላቸው። ለኢየሱስ አጨብጭቡለት። ይቅር በላቸው ብሎ እኮ አላለፈም። የእነሱን ዋጋ እኔ እከፍላለሁ፣ እኔ እንጠለጠላለሁ፣ እኔ ደሜን አፈሳለሁ። ግን የሚያደርጉትን እነሱ አያውቁም። ስለዚህ ለነሱ የሚገባውን ቅጣት እኔ በመስቀል ላይ እከፍለዋለሁ። እነሱን ግን ምን አድርጋቸው? ይቅር በላቸው። በዚህ ዘመን ኢየሱስ ተመልከቱ፣ የነገስታት ንጉሥ የጌቶች ጌታ አምላክ ሆኖ ሳለ እንደዚህ ላደረጉት የይቅርታን፣ የፍቅርን፣ የምህረትን ድምፅ ከመስቀሉ ውስጥ ካወጣ፣ መስቀሉ ስለ ምህረት ስለ ፍቅር ከተናገረ፣ ብዙ ሰዎችን እኔ ሳያቸው ክርስቲያን ስለመሆናቸው የክርስቶስ መንፈስ በውስጣቸው ስለመኖሩ እጠራጠራለሁ። ብዙ አገልጋዮችን ሳያቸው የክርስቶስ መንፈስ በእነሱ ውስጥ አለ ብዬ ለመናገር እጠራጠራለሁ። ምክንያቱም ኢየሱስ ይሄ ሁሉ ሲሆንበት ከውስጡ የወጣው ፍቅር ነው። ኢየሱስ ይሄ ሁሉ ሲሆንበት ከውስጡ የወጣው ምሕረት ነው። ኢየሱስ ይሄ ሁሉ ሲሆንበት ከውስጡ የወጣው ይቅርታ ነው። እናንተ ግን ዛሬ በፍቅር ለመመላለስ፣ ምሕረት ለማድረግ፣ ይቅር ለማለት ለምን ከበዳችሁ? ውስጣችሁ ያለው የማ መንፈስ ነው? ራሳችሁን መርምሩት። በእውነት እኔ ክርስቲያን ነኝ ወይ? በእውነት እኔ የክርስቶስ ደቀ መዝሙር ነኝ ወይ? በእውነት እኔ የክርስቶስ ተከታይ ነኝ ወይ? ፍቅር በውስጤ አለ ወይ? መስቀሉ ፍቅርን ከተናገረ፣ መስቀሉ ምሕረትን ከተናገረ፣ መስቀሉ ይቅርታን ከተናገረ፣ ዛሬ ግን ወንድማችሁን ይቅር ለማለት፣ እህታችሁን ይቅር ለማለት፣ ከወንድምና ከእህታችሁ ጋር በፍቅር ለመመላለስ ለምን ከበዳችሁ? የማ መንፈስ ነው በውስጣችሁ ያለው? ኢየሱስ በመስቀል ላይ ሆነው ፍቅርን ለመናገር ከቻለ፣ ምሕረትን ማድረግ ከቻለ፣ ይቅርታን ማድረግ ከቻለ፣ እየዘበቱበት፣ እየተፉበት፣ እየተሳለቁበት፣ ነገር ግን መስቀል ላይ ሆነው የሚያደርጉትን አያውቁምና ይቅር በላቸው። ሁላችንም ዛሬ የቱ ጋ ነው ያለሁት ብላሳችሁ ራሳችሁን እንድትመረመሩ እፈልጋለሁ። እግዚአብሔር ነው ይሄንን ቃል አስተምር፣ ተናገር፣ ልጆቼ የኔን መልክ እንዲይዙ ንገራቸው ያለኝ። ጨብጡትና እንደዚህ በሉት፣ በእውነት የክርስቶስ ደቀ መዝሙር ከሆንክ በሉት እስኪ፣ በእውነት የእርሱ ተከታይ ከሆንክ በሉት እስኪ፣ እሱን ምሰለው በሉት እስኪ። በፍቅር፣ በምህረት፣ በይቅርታ እርሱን ምሰለው በሉት እስኪ። ዘራፍ ከማለት ወጥተን ወደ መኖር እንምጣ። በዚህ ዘመን እንኳን የበደሉትን አይደለም፣ ይገርማቸው፣ ተበድለው አይደለም፣ በድለው እንኳን፣ አሳዝነው እንኳን፣ ሰውን ጎድተው እንኳን ይቅርታ ለመባል፣ ይቅር ለመባባል የሚከብዳቸው ክርስቲያኖች ነው በዚህ ዘመን ያሉት። አንዱ አገልጋይ ከአንዱ አገልጋይ ጋር የማ መንፈስ እንዳለበት እስከማይለይ ድረስ ውስጣቸው የጥላቻ፣ ውስጣቸው የቂም መንፈስ አለ። የክርስቶስ ተከታይ የሆኑት ግን፣ መስቀሉን የተሸከሙ ግን መስቀሉ የሚናገረውን ዛሬም ይኖሩታል። ጨብጡትና እንደዚህ በሉት፣ አንተ እውነተኛ ክርስቲያን ከሆንክ በሉት እስቲ። የምናገረው ነገር ስንቶቻችሁ እየገባችሁ ነው? ይኸውላችሁ፣ ይኸውላችሁ፣ ዛሬ አሜን በሉ፣ ዛሬ ዝለሉ፣ ዛሬ ወንበር ስበሩ አልላችሁ። የእውነት ክርስቲያን ከሆናችሁ ትዘላላችሁ። ካልሆናችሁስ አትነቃነቁም ከወንበራችሁ። የምነግራችሁ ነገር በተለይ ችኛዋ part መራራ ናት። ዛሬ ወስኑ። ዛሬ አዳማዊ ማንነታችሁን ግደሉት፣ በሉት፣ ስበሩት፣ ራሳችሁን አዋርዱት። ኢየሱስን በሕይወታችሁ ላይ አንግሱት። ኢየሱስን አክብሩት። እሱ በመስቀል ላይ ሆኖ ፍቅር ከተናገረ፣ በመስቀል ላይ ሆኖ ምሕረት ከተናገረ፣ በመስቀል ላይ ሆኖ ይቅርታን ከተናገረ፣ እርስ በርሳችሁ ፍቅር ይኑራችሁ፣ እርስ በርሳችሁ ምሕረት ይኑራችሁ፣ እርስ በርሳችሁ ይቅር ተባባሉ። ሽማግሌ አያስፈልጋችሁም። የመስቀሉ ንግግር ለእናንተ ይበቃችኋል። የመስቀሉ ስራ ለሁላችንም ምሳሌ ነው። አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
መስቀሉ ላይ የተሰራው ስራ በፍቅር እንድኖር ለእኔ ትምህርቴ ነው። መስቀሉ ላይ የተሰራው ስራ ምሕረት እንዳደርግ፣ ይቅር እንድል፣ የበደልኳቸውን አይደለም የበደሉኝን እንኳን። ብዙዎቻችን በአፋችን አለ ኢየሱስ እንጂ ውስጣችን ግን አልገባም። ቃሉን ከውጭ እናነበዋለን እንጂ ውስጣችን ከኛ ጋር አልተዋ። ለምን መሰላችሁ? ውስጣችሁ በጥላቻ ነው የተሞላው። ውስጣችሁ ይቅርታ የለም። ውስጣችሁ ምሕረት የለም። ውስጣችሁ ፍቅር የሚባል ነገር የለም። ክርስትና ከውጭ ወደ ውስጥ ሳይሆን ክርስትና ከውስጥ ወደ ውጭ ነው። እያመማችሁም፣ እያለቀሳችሁም፣ እየተጎዳችሁም ፍቅርን መናገር ከቻላችሁ፣ ምሕረትን መናገር ከቻላችሁ፣ ይቅርታን ከቻላችሁ በእውነት እናንተ ክርስቲያኖች ናችሁ። የእውነት እናንተ የክርስቶስ ተከታዮች ናችሁ። የእውነት ክርስቶስ በእናንተ ውስጥ አለ።
ቤተ ክርስቲያን የሚያምርባት ፍቅር፣ ምህረት፣ ይቅርታ እንጂ የሚገርም ነው። ወንድም ከወንድሙ ጋር በጥላቻ እየተያዩ፣ አገልጋይ ከአገልጋይ ጋር በጥላቻ፣ ይሄ የክርስቶስ መንፈስ አይደለም። ይሄ የሌላ መንፈስ ነው። ይሄ የክርስቶስ ባህሪ አይደለም። ዛሬ አንድ ነገር ወስኑ። ዛሬ አንድ ነገር ጨክኑ። የበደሏችሁንም የበደላችሁትንም ይቅር ለማለት የሆነ ውስጣችሁ አይምሯችሁ ላይ የሚሰማችሁ ነገር ካለ፣ ልጅቷ ላታውቅ ትችላለች፣ ልጁ ላያውቅ ይችላል። ግን በእውነት ክርስቶስ በእናንተ ውስጥ ካለ፣ ኢየሱስ በመስቀል ላይ ተንጠልጥሎ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ እየጮኸ አባት ሆይ አባት ሆይ ስለምን ተውከኝ እያለ እንደዚህ አለ፣ የሚያደርጉትን አያውቁምና ይቅር። ምን አይነት የፍቅር ጉልበት ነው! ምን አይነት የምህረት ጉልበት ነው! ምን አይነት የይቅርታ ጉልበት ነው! አይደለም እኮ እንደ ኢየሱስ መስቀል ላይ ተንጠልጥለን አይደለም። ትንሽ እኮ ስንነካ የምናብጥነን፣ ትንሽ እኮ ስንነካ ፊታችን የሚቀያየር ነው። ይህ የክርስቶስ መንፈስ አይደለም። ለዘላለም ከቤተ ክርስቲያን ላይ ነቅየዋለሁ በኢየሱስ ስም።
አሜን።
በገባበት ተመልሶ ይውጣ።
አሜን።
ቤተ ክርስቲያን የአጵሎስ፣ ቤተ ክርስቲያን የኬፋ፣ ቤተ ክርስቲያን የጳውሎስ፣ ቤተ ክርስቲያን የነኬሌ አይደለችም። ቤተ ክርስቲያን የክርስቶስ ኢየሱስ ናት።
አሜን።
የሆነ Mister X somebody የሚጫወትባት ሳትሆን በክቡር በክርስቶስ ደም የተዋጁና የተገዙ ቅዱሳን ማህበር ስብስብ ናት።
አሜን።
ፍቅር፣ እስቲ ፍቅር በሉ እስቲ።
ፍቅር።
ስለ ፍቅር ማስተማርና መስበክ ክርስትና ክርስቲያን አያስብልም። ስለ ይቅርታ መስበክና ማስተማር ክርስቲያን አያስብልም። ፍቅርን ግን መኖር፣ ምህረትን መኖር፣ ይቅርታን መኖር፣ ወንድም መቶ በጥፊ ቢል አንተ ደግሞ አሜን ለማለት ዝግጁ ነህ ሆይ? በቦክስ ቢል ይሄኛውን ለመስጠት ዝግጁ ነው ወይ? ዘራፍ እኔ ዘሬ ልትል ነው? I know፣ እርግጠኛ ነኝ ገና ብነካችሁ ዘረኝነታችሁ ከውስጣችሁ ይወጣል። እኔ እኮ ነው የምትሉት። ከዛሬ ቀን ጀምሮ ግን አንድ ሰው ካገኘው ይበቃኛል። እኔ እኮ ታቆሙና እሱ እኮ ትላላችሁ፣ ወደ መስቀሉ ታሳያላችሁ።
አሜን።
አንተ እንደሰደብከኝ መስደብ እችላለሁ፣ እንደ መታኸኝ መምታት እችላለሁ። ግን ከመስቀሉ የተማርኩት ጥላቻን አይደለም። መስቀሉ ያስተማረኝ ምንድን ነው? ፍቅር። መስቀሉ ያስተማረኝ ምንድን ነው? ምህረት። መስቀሉ ያስተማረኝ ምንድን ነው? ይቅርታ። አሜን፣ አሜን፣ አሜን።
አሜን።
በፍቅር የማልመላለስ ከሆነ አጠገቤ እጅ እንዳታስጭኑ እኔ ላይ። ከኔ የምትተላለፉት የጥላቻ መንፈስ ነው። ፍቅር ከሆነስ ፍቅር ነው የሚጋባብህ። My God። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እያሳዘነሽ ወንድሜ እኮ ነው እስቲ ልመጂ። እየበደለ ወንድሜ እኮ ነው እስቲ ልመድ። የወደደን መውደድማ አሕዛብም ይችላሉ። የጠላን መጥላትንማ አሕዛብም ያደርጋል። ምንድን ነው ያንተ ልዩነት ከአሕዛብ? ምንድን ነው ያንቺ ልዩነት እህቴ? የቱ ጋ ነው የክርስትናችን ውበት? መስቀሉ የሚናገረው ፍቅርን ነው። መስቀሉ የሚናገረው፣ እስቲ ተሸነፍ፣ እስኪ ራስን አውርደው፣ እስቲ ኢየሱስ ይንገስብህ፣ እስቲ ኢየሱስን አክብረው። ኢየሱስ በሰማይ እንደዚህ ይበልህ፣ የምወደው ደስ የምሰኝበት ልጄ ይበልህ። የልጄን ፈለግ የሚከተል፣ የልጄን ፈለግ የምትከተል ብሎ ይመስክርልሽ። መርምሩ ራሳችሁን። Come on፣ የቱ ጋ ነኝ ያለሁት በሉ። በእውነት ክርስቶስን እየመሰልኩ ነው ወይ? በእውነት ውስጤ የፍቅር መንፈስ አለ ወይ? በእውነት የምህረት መንፈስ አለ ወይ? እህትሽ ብትሰድብሽ ይቅር ልትይ አቅም አለሽ ወይ? ነው ወይስ አቅማችሁ የሰደበን መልሶ መስደብ ነው? ጓደኝነታችን በዘረኝነት ነው፣ በሰፈር ነው፣ በትውውቅ ነው። ሁሉ ነገር በቡድን። በኢየሱስ ስም ገልብጨዋለሁ።
አሜን።
ኢየሱስ የራሳችንን empire እንድንገነባ አልጠራንም፣ አልቀባንም። ኢየሱስ መንግስት በሰማይ እንደሆነች መንግስት በምድር ትሁን እንዳለ ያ መንግስት በመካከላችን የጸናች ትሆናለች።
አሜን።
ያቺ መንግስት የእርሱ መንግስት የፍቅር መንግስት ናት፣ የምህረት የይቅርታ። እስቲ ከፍሬያችሁ አሳዩ የኢየሱስ ተከታይ መሆናችሁ፣ የኢየሱስ ደቀ መዝሙር መሆናችሁን በፍቅር በመኖር፣ በይቅርታ፣ በምህረት። እስቲ ይቅር ማለት ልመዱ፣ ልመዱ። በእውነት የዛን ጊዜ አንተ የክርስቶስ ነህ። ማን ነው ራሱን በዚህ ቃል እያየ ያለ ሰው ማን? እንደግ። አሜን። እሱ ስለወደደኝ ብቻ አይደለም፣ እየጠላኝ እኔ እሱን መውደድ፣ እሱ የክርስቶስ መንፈስ ነው። አሜን አሜን። እየጠላ እኮ ነው፣ እያወክ ሳታውቅማ አላወክም። እያወክ ግን በሰማይ እግዚአብሔር ምን ይላል? ልጄን የሚመስል ልጅ። አሜን። እየሰበሯችሁ ልባችሁን እየጎዱ ይቅር ብየዋለሁ። አረ ስንት ጊዜ ነው ይቅርታ መጠይቅ? ሰባት ጊዜ ነው? አይደለም፣ ሰባት ጊዜ 70 ነው እንጂ አለ። አሜን። ይሄ ነው ክርስትና። ይሄ ነው መስቀሉ የሚናገረው። ጨብጡት። መስቀሉ የሚናገረው በሉት እስቲ።
መስቀሉ የሚናገረው ፍቅር፣ ምህረት፣ ይቅርታ።
ፍቅር በሉት እስቲ። ምህረት በሉት እስቲ። ይቅርታ በሉት እስቲ። ቃሉን እንናገራለን። የቃሉ ባለቤት ደግሞ ጉባኤ ውስጥ በክብር ይወርዳል።
አሜን።
ፍቅር ባለበት እግዚአብሔር አለ፣ አትጠራጠሩ። ፍቅር በሌለበትስ ሰይጣን አለ። በቃ አራት ነጥብ። ፍቅር ባለበት ማን አለ? እግዚአብሔር። ጥላቻ ባለበት ሰይጣን። አይ እግዚአብሔርም የለም ሰይጣን፣ እንደዚህ የሚባል ነገር የለም። ወይ እግዚአብሔር አለ ወይ ሰይጣን አለ። ከሁለት አንድ ነው። የምህረት፣ የፍቅር፣ የይቅርታን ንግግር ነው መስቀሉ የተናገረው። አሜን
አሜን።
ባሎቻችሁ ሚስቶቻችሁን ያሳዘናችሁ ዛሬ ግቡና ቤት ውደቁ እግሯ ስር። ሚስቶች ባሎቻችሁን ዛሬ ውደቂ ባልሽ እግር ስር። እህትና ወንድማማ ሂድ ውደቅ በቃ እግሩ ስር። ምን ነካት ይበል እስቲ አንተ ክርስትና እስቲ እንዲህ የምትለው ስበረው ራስህን። ውደቅ እግሯ ስር ሂድና ውደቅ እግሩ ስር። ምን ተፈጠረ? ቤተሰብን ያሳዘናቸው ሄዱና ይቅርታ ተባባል። በቃ ምን ነክቶ ነው ዛሬ መጣው? ሌላ ጊዜ ቅባት ቅባት እያልክ ገብተህ ወንበር ትሰባብራል። ዛሬ ደግሞ ስለ መስቀሉ ነው የተማርከው። ፍቅር እስቲ ፍቅር በሉ እስቲ።
ፍቅር።
ከሁሉ የጸጋ ስጦታዎች የትኛው ይበልጣል? ፍቅር። ፍቅር ባለበት እግዚአብሔር አለ በሉት። አጠገባቸው ያለውን ሰው
እግዚአብሔር አለ።
መስቀሉ የሚናገረው በሉት እስቲ።
መስቀሉ የሚናገረው ፍቅር፣
ፍቅር በሉ እስቲ። ምህረት በሉ እስቲ።
ምህረት፣ ይቅርታ።
ይቅርታ በሉ እስቲ። እሱን ነው የሚናገረው መስቀሉ በሉት እስቲ።
እሱን ነው የሚናገረው መስቀሉ።
አባቶ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው፣ ተዋቸው በቃ። እየዘበቱበት እኮ ነው፣ እየመቱ በጥፊ እየመቱት፣ ልብሱን እየቀደዱ አባት ሆይ ቱ እያሉ እየሰደ እስቲ ክርስቶስ ከሆንክ ራስህን አሳየኝ። አንዱ ተነስቶ እንኳን እዚህ እስቲ ነብይ ከሆንክ ራስህን አሳየኝ ቢል ነብይነቴን ላሳየው ነው የምጣጣረው። እሱ እኮ አምላክ ሆኖ ሳት ጭራሽ ምና አባት ሆይ የሚያደርጉትን አያውቁም ይቅር በላቸው። ከፍ አድርጉና ባካችሁ አባት ሆይ በሉ እስቲ። ይህ መንፈስ እፈልገዋለሁ በሉ እስቲ። ውስጤ ይንደድ በሉ እስቲ።
ይንደድ።
አሜን። በኢየሱስ ስም ይሁንላችሁ።
አሜን።
ጌታ ይረዳኛል፣ እኔም የመስቀሉን ሕይወት መኖር እጀምራለሁ ከዚህ ቀን ጀምሮ። ከዚህ በፊት የምችለው እኖራለሁ፣ ከዚህ በኋላ በተሻለ እኖራለሁ የሚል ሰው እጆቹን ያሳየኝ። ሁለት እጆቻችሁን አሳዩ። በኢየሱስ ክርስቶስ ስም አባቶ ይሁንላቸው፣ ይሁንላቸው፣ አባቶ ይሁንላቸው፣ አባቶ።
አሜን።
እስቲ ከፍ አድርጉ እጆቻችሁን እያውለበለባችሁ ጌታ ሆይ በሉ እስቲ።
ጌታ ሆይ ከዚህ ቀን ጀምሮ ከቀድሞ ይልቅ በፍቅር፣ በምህረት፣ በይቅርታ መመላለስ እፈልጋለሁ።
ከዚህ ቀን ጀምሮ በሉ እስቲ። ከቀድሞ ይልቅ በሉ እስቲ። በፍቅር በሉ እስቲ። በምህረት፣ በይቅርታ መመላለስ እፈልጋለሁ። ጸጋህን አብዛልኝ በሉ እስቲ።
ጸጋህን አብዛልኝ።
አሜን ላለ በኢየሱስ ስም ይሁንለት።
አሜን።
የፍቅር፣ የምህረት፣ የይቅርታ ይሄ ነው የክርስትና ጉልበት። ይሄ ነው የክርስትና ኃይል።
ጥላቻ ባለበት ቦታ 100% እነግራችኋል፣ የእግዚአብሔር መንፈስ አይደለም ያለው፣ የክፉ መንፈስ ነው ያለው። የእግዚአብሔር መንፈስን already አቁማችሁታል። ፍቅር ባለበት ውረድ ሳትሉት ወርዷል already። እኔ የራሱ ፍቅር ነኝ ብሎ ነው የሚገኝላቸው። አሜን። ፍቅር ባለበት ወንድም ከወንድሙ ጋር ይቀባበላል፣ እህት ከእህት፣ በቃ ልነግራችሁ አልችልም። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ፍቅር ካለ አንድ ሰዓት አገልግሉ ብላችሁ 10 10 ደቂቃ ነው የምትካፈሉት። ፍቅር ከሌለ አንድ ሰዓት አንዱ ነው የሚጨርሰው። ተከፋፈሉ ብዬ ሰጥቻቸው ፍቅር የለማ። ማካጃጃጃ ጌታ አሳሰባኝ ነው የምትለው። ፍቅር ካለስ 10 10 10 10 ሲደመር 60 ስንት ሰዓት? አንድ ሰዓት። እሱ ጋር ያለ፣ እሱ ጋር ያለ፣ እሱ ጋር። ፍቅር፣ እስቲ ፍቅር በሉ እስቲ ፍቅር። ሁል ጊዜ ስለ ፍቅር፣ ስለ ምህረት፣ ስለ ይቅርታ፣ ስለ ተለያየ ክርስቶስን ስለ መምሰል ነው ማስተምረው። ከማስተምረው ውጭ ግን ፍሬ የምታፈሩ ሰዎች የት ነው የምትማሩት? ወይስ ማታ ማታም ያስተምራችኋል? እስቲ ነገ መስሪያ ቤት ስትገቢ የበደሉሽም በድለሽም ወይኔ sorry ይቅርታ፣ እንዴ ምን ነካት ነው የሚሉት። እንዴ ምን ነካት? አንዳንዶቻችሁ በተለይ ነገር ሁሉ በአንድ እግራችሁ የምታቆሙ፣ በጌታ በኢየሱስ በጥላቻ ሳይሆን ካሁን በኋላ ቢሮአችሁን በአንድ እግር የምታቆሙት በፍቅር ይሆናል። እስቲ ጮኻችሁ አሜን በሉ እስቲ።
አሜን።
ከፍ አድርጉና እግዚአብሔር ሆይ የፍቅርን መንፈስ አብዛልኝ በሉ እስቲ።
እግዚአብሔር ሆይ የፍቅርን መንፈስ አብዛልኝ።
ሌላው ሁለተኛው መስቀሉ የሚናገረው፣ ሌላው መስቀሉ የሚናገረው ንግግር አለ። ሉቃስ 23 ከ39 እስከ 43 ምን ይላል?
ከተሰቀሉትም ክፉ አድራጊዎቹም አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን?
የሚገርም ነው። ሁለቱ ኢየሱስ በሁለት ወንበዴ መካከል ነው የተሰቀለው። ሁለት ወንበዴዎች ጎንና ጎን አሉ እና እሱ መሀል ላይ ነው ያለው። አንደኛው ወንበዴ ተሰቅሎም ይሳደባል። በኢየሱስ ስም ይሄ መንፈስ ወግቼ ተሰቅሎ ራሱ ምላሱ ማያርፍ ይህ ሰውዬ ተሰቅሎ የተሳደበ የወረደ ጊዜ ምን ሊሆን እንደሚችል አስቡ። ሳይሰቀል በፊት ተሰቅሎ ራስ እስቲ አንተ ክርስቶስ ከሆንክ እንደው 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 እንደሚሉት እኔ ያኔ ስሰርቅም ስዘርፍም ሰምቻለሁ። ክርስቶስ ነው ምናምን ሲሉ እስቲ አንተ ክርስቶስ ከሆንክ ራስህንም አድን እኛንም አድን። አየህ፣ እስቲ ማንነትህን አሳየን። ከዛ አስቀጥሎ ምን ይላል?
ስላደረግነውም የሚገባን እንቀበላለንና።
ተመልከቱ። ይሄ ደግሞ አስተዋይ ወንበዴ ነው። ወንበዴ ነው ግን አስተዋይ ወንበዴ ነው። ትንሽ ልብ አለ። ከዛ አስቀጥሎ ምን ይላል?
በእኛስ እውነተኛ ፍርድ ነው።
በእኛ እውነተኛ ፍርድ ነው።
ይህ ግን ምንም ክፋት አላደረገም
ምንም ክፋት አላደረገም ብሎ ገሰጸው። ከዛስ?
ኢየሱስንም ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው።
ኢየሱስንም ኢየሱስንም በመንግስትህ በመጣ ጊዜ አስበኝ አለው። ከዛስ?
ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ
እውነት እልሃለሁ ዛሬ በገነት። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ሌላው ሁለተኛው መስቀሉ የሚናገረው የዘላለም ሕይወት ዋስትና ነው። ጨብጡትና እኔ ዋስትና አለኝ በሉት እስቲ።
እኔ ዋስትና አለኝ።
ተሰቅሎ እኮ ነው፣ ተንጠልጥሎ እኮ ነው እንደዚህ አለው። እውነት እልሃለሁ ዛሬ፣ መቼ? ዛሬ የት? በገነት ከማ ከኔ ጋር ትሆናለህ ብሎ እርፍ። እኔ ይመስለኛል አልተጻፈም እንጂ ወንበዴው በልሳን ያወራ ይመስለኛል። ማንቻታር ዛሬ፣ አው ዛሬ ተሰቅላል እኮ። አው ተሰቅያለሁ። የተሰቀልኩት የአባቴን ፍቃድ እየፈጸምኩ ነው እንጂ እኔን ማንም ሊሰቅለኝ አይችልም። ግን አንተ ዛሬ ከኔ ጋር በገነት አብረኸኝ። እንዴ ኢየሱስ እኮ ከስቅለት በኋላ የወረደው የት ነው? መቃብር ነው። እሱ የአባቱን ፍቃድ እየፈጸመ ነው። በመንፈስ ዓለምስ ገነት ነው ያለው። መስቀሉ ሌላ የሚናገረው የዘላለም ሕይወት ዋስትና እንዳለን። My God፣ ነካ አርጉትና እኔ የዘላለም ሕይወት ዋስትና አለኝ በሉ እስቲ።
የዘላለም ሕይወት ዋስትና አለኝ።
ባለቀ ሰዓት፣ በመጨረሻው ሰዓት አረጋገጠልን። ዘና በላ ይዞ እስከ ዛሬ አጭበርብረሃል፣ እስከ ዛሬ ሰርቀሃል፣ ብዙ ብዙ ነገር አድርገሃል። ግን አሁን ንስሐ ገብተሃል። በቃ በመንግስት ምን አድርገኝ አስበኝ። ገና ወደፊት ለሚመጣው መንግስት ነው እሱ ያለው። ኢየሱስ ግን እንዲያደርገ ዛሬ ጨብጡትና እንደዚህ በሉት፣ እኔ በሉት እስቲ፣ በእርሱ በክርስቶስ ስላመንኩ በሉት እስቲ፣ የዘላለም ሕይወት ዋስትና አለኝ በሉት እስቲ።
እኔ በእርሱ በክርስቶስ ስላመንኩ የዘላለም ሕይወት ዋስትና አለኝ።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
በልዩ ልዩ አይነት ኃጢአት ውስጥ ያላችሁ፣ እግዚአብሔር እኔን አይፈልገኝም የምትሉ አንድ ነገር እነግራችኋለሁ። በስሙ እመኑ እንጂ ሕይወት ይሰጣችኋል።
አሜን።
የሚሰጣችሁ ሕይወት የዘላለም ሕይወት ይሆናል ማለት።
አሜን።
ኢየሱስ እዛ ላይ መስቀል ላይ ሆኖ ዝም በል አንተ ወንበዴ፣ አንተ ሌባ፣ አንተ አጭበርባሪ አላለውም። በመንግስት አስበኝ፣ ንስሐ ገባ ዛሬ መቼ? መስቀሉ የሚናገረው ስለ ዘላለም ሕይወት ዋስትና ነው። ምን ማለት ነው? በክርስቶስ ኢየሱስ ያመኑት በሙሉ የዘላለም ሕይወት ምን አላቸው? ዋስትና አላቸው። License ይዘው ነው የሚዞሩት። እኔ ስንቱ እንደሆነ ስንቱ እርግጠኛ እንደሆነ አላውቅም። አሁን ዛሬ ከዚህ ጉባኤ ድንገት ስትወጡ አያድርገውና ብትሞቱ የት እንደምትሄዱ ታውቃላችሁ? የት ነው? ጨብጡትና እኔ የእግዚአብሔር ልጅ ነኝ በሉት እስቲ።
እኔ የእግዚአብሔር ልጅ ነኝ።
የዘላለም ሕይወት ዋስትና ተሰጥቶኛል በሉት እስቲ።
የዘላለም ሕይወት ዋስትና ተሰጥቶኛል።
ስሙን የሚጠራ ሁሉ ምን ይሆናል ይላል?
ይድናል።
ሰባት ጊዜ ኢየሱስ በሉ እስቲ።
ኢየሱስ።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
ኢየሱስ። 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 ኢየሱስ።
እንደዚህ አድርጉ። አንድ ሶስት ሰው እየጨበጣችሁ እኔ ኢየሱስ ስላለኝ የዘላለም ሕይወት ዋስትና አለኝ እያላችሁ ንገሩት እስቲ።
ኢየሱስ ስላለኝ የዘላለም ሕይወት ዋስትና አለኝ። እኔ ኢየሱስ ስላለኝ የዘላለም ሕይወት ዋስትና አለኝ።
ይሄ ከገባችሁ እንደዚህ ነው። ለእያንዳንዱ ሰው ወንጌል ስትመሰክሩ በክርስቶስ ብታምን የዘላለም ሕይወት፣ እስቲ የዘላለም ሕይወት ዋስትና ያለው ሰው፣ license ያለው ሰው። አሁን ለምሳሌ ያክል አሁን ቤኪ መኪና መንዳት ይችላልና ትራፊክ ሲያፏጭ ቀጥ ብሎ ይቆም። እዛ በኋላ እኔ ራሱ ቀድሜ የምለው እሱ መኪና ይዞ ከሆነ የታል ዳጊ ና፣ ቀድሜ የምላቸው ትራፊክ ምናልባት ካፏጨ፣ እኔ መኪና ላይ ብዙ ጊዜ ትራፊክ አያፏጭም፣ ከመኪናው ነው። እና ድንገት ራሱ ካፏጨ ምላቸው መንጃ ፈቃድ ይዘሃል ይዘሃል ነው ምለው። በተለይ ቤኪማ መንጃ ፈቃድ ከያዘ እንዲህ አድርጎ በቀዳዳ ነው የሚያሳልፈው፣ ዘና ብሎ license አለዋ። ከሌለውስ ይርበተበት፣ ወይኔ አልያዝኩም አልያዝኩም አልያዝኩም። እናንተ ግን የዘላለም ሕይወት።
አሜን።
ቁጭ በሉ፣ ነካ አርጉትና እኔ በሉት እስቲ።
እኔ የዘላለም ሕይወት ዋስትና ተሰጥቶኛል።
የዘላለም ሕይወት በሉ እስቲ። ዋስትና ተሰጥቶኛል በሉ እስቲ። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
መስቀሉ የነገረን ይህንን ነው። የምስራች የዘላለም ሕይወት እንደተሰጠን፣ የዘላለም ሕይወት እንዳገኘን መስቀሉ የሚነግረን ይህንን ነው። ፍቅር፣ ምሕረት፣ ይቅርታን ኑረው። የማንን መስቀል ነው የተሸከምከው በሉት አጠገባችሁ ያለውን ሰው።
የማንን መስቀል ነው የተሸከምነው?
የክርስቶስን ከሆነ በሉት እስቲ።
የክርስቶስን ከሆነ
በፍቅር ኑር በሉት እስቲ።
በፍቅር በምህረት በይቅርታ እንኑር።
በምህረት ኑር በሉት እስቲ። በይቅርታ ኑር በሉት እስቲ። ስለ ይቅርታ የተዘጋጀ ሰው በእውነት የበደሏችሁንም የበደላችሁትንም ይቅር ለማለት በእውነት ተዘጋጅታችኋል?
አዎ።
በእውነት ከተዘጋጃችሁ ዛሬ እኔ አልከሰር። ተዘጋጅታችኋል?
አዎ።
እስቲ አውርዱ እጃችሁ። በአንድም በሌላም በተለያየ አይነት አቅጣጫ ሰው አሳዝኛለሁ፣ እንደዚህ እንደዚህ በውስጤ ይዤ ነበረ፣ ግን አሁን በቃኝ የምትሉ እስቲ ብድግ ብድግ በሉና ቆሙ። እስቲ በቃ ይሄ ትምህርት ውስጣችሁ ገብቷል ማለት ነው። ብድግ ብድግ በሉ። ኢየሱስ ጦሶ ምናልባት በእኔ ያዘናችሁ ካላችሁ እያገለገልኳችሁ እስቲ አሁን ምን እናደርጋለን መሰላችሁ? 5 ደቂቃ አንሰብክም። 5 ደቂቃ ራሱ keyboard ም ይቅርና 5 ደቂቃ ተነሱና እዚህ ውስጥ ካለም ሰውየው ከሌለም ራሱ ዝም ብለህ እቀፈው። ተነሱ።
ሁሉ ሰው እየተቃቀፈ ሰላም ይባባል። ምናልባት ቅር ያላችሁ ነገር ካለ እዚህ ጉባኤ ውስጥ የሆነ ጊዜ የሆነ ነገር አልተመቸኝም ነበረ ጨርሻለሁ በሉና እዚሁ በእንባ ጨርሷት በፍቅር። እስቲ እንደው ከአይናችሁ እንባ ይውጣ ዛሬ። ለመጀመሪያ ከአይናቸው እንባ ማይወጣባቸው ሰዎች አሉ። እስቲ ዛሬ ጨርሱ በኢየሱስ ስም። ተንቀሳቀሱ፣ ተንቀሳቀሱ። በቃ እውነተኛ የክርስቶስ ሕይወት ማለት ይሄ ነው። ካለ ፈልጉ እስቲ። ምናልባት በእኔ ያዘናችሁ ካላችሁም ኑና ጨርሱ ከኔ ጋር። ማን ያውቃል አይጠፋም ብዬ እኮ ነው። በቀደሙ ያው ብዙ ሰዎች በእንባ ሰላም እየተባባሉ።